ናማ። ይህም password ኡን forget በለው። ሰላም ሰላም፣ እንዴት ናችሁ? ሰው ይግባና እጀምራለሁ በደንብ። ቆይ እዚህ ጋር ዮዲትዬ ሰላም፣ እንዴት ነሽ? ደህና ነሽ ወይ? አለሽ ወይ? መርሃባ መርሃባ። ዋይፋዩን ብያለ ነው። እስቲ እንትን በለውና check አድርጎ እዛ ክፍላችሁ። ሰላም። ያለው ሞገስ እሺ እገባለሁ። ሰው ጠርቀም ይበል ብዬ ነው እስከሚመጡ ድረስ ነው። ኤደን ሰላም ብያለሁ። ሰላም ሁላችሁንም ሰላም፣ ኢትዮጵያውያን ኤርትራውያን ማለት ነው። ልናገር የመጣሁበት ምክንያት ምንድን ነው? Hashtag ተጀምሯል። Hashtag ቀይ ማነው የዜግነት ክብር፣ hashtag ቀይ አሻራ የሚል ማለት ነው። ወገኖቻችን እየተገደሉ ያሉት እነሆ አራተኛ ዓመት ዘንድሮ። Specially ደግሞ የመናገር የምፈልገው ለኛ አካባቢ ልጆች ነው። ለምን አውቃችሁም ሊሆን ይችላል፣ ሳታውቁም ሊሆን ይችላል። ይሄ hashtag ቀይ አሻራ የሚባለውን ያደረጋችሁ ያላችሁት ማለት ነው። Stop Amhara genocide in Ethiopia፣ stop Amhara genocide in Oromia ነው ማለት ያለባችሁ። ምክንያቱም የኛ ማህበረሰብ በማንነትህ እየተጠቃህ ነው ሲባል ራሱ የሚሰማ ማህበረሰብ አልነበረም። ማህበረሰባችን ኢትዮጵያዊነትን ከምንም በላይ የሚወድ ማህበረሰብ ነው። አሁን ዛሬ እየተገደለ የምታዩት ማለት ነው። እና 4 ዓመት ሙሉ በማንነቱ ነው፣ እኔ አማራ ነኝ ብሎ አይደለም እየተገደለ ያለው፣ አንተ አማራ ነህ እያሉ ነው እየገደሉት ያለው ማለት ነው። አማራ ነህ እያሉ ነው እየገደሉት ያለው። ስለዚህ ማለት የሚጠበቅባችሁ hashtag ኡን መጀመራችሁ ጥሩ ነው። ማድረግ ያለባችሁ stop Amhara genocide ነው ማለት ያለባችሁ። ምክንያቱም በማንነታቸው ነው ምንም የማያውቁ አርሶ አደሮች እየተገደሉ ያሉት፣ እናቶች እየተገደሉ ያሉት፣ ሴቶች፣ ህፃናቶች እየተገደሉ ያሉት። Hashtag ቀይ ሽብር፣ ቀይ ሽብር ማን ነው? ቀይ አሻራ no፣ ያ አይደለም። አማራነታቸው ነው እያስገደላቸው ያለው። በአፋቸው እኮ ወሎ keenya ይሉናል እኮ፣ ወሎ የኛ ነው ይሉናል እኮ። ግን ደግሞ የሚጨፈጨፈው የሚከተከተው እንደ ዶሮ like chickens ነው ያሉት ፈረንጆቹ እንኳን ሲዘግቡት ማለት ነው። ይሄ ነው እየተደረገ ያለው፣ ዘር ማጥፋት ነው። ስለዚህ መደረግ ያለበት stop Amhara genocide ነው መባል ያለበት። ተው፣ ልብ ግዙ። የኛዎቹ በማወቅም ሊሆን ይችላል፣ ባለማወቅም ሊሆን ይችላል። ወሎ የኛ ነው እያሉን ሲገሉን ግን አማራ ነህ እያሉ ነው እየገደሉት ያለው። ይሄን ደግሞ አምናችሁበት ነው። ሁላችንም የምናምንበት ነገር ነው። ጎጣችን አይደለም እንትን ጎጣችን ከሞት አላዳነንም። ማንነታችንን ፈልፍለው ነው እየገደሉን ያለው። አማራ ናችሁ እየተባልን ማለት ነው እየተገደሉ ያለው። እናት ከህፃን ልጇ ጋር ነው ተደፍታ የምታዩት ያለው። ምን ስለሆነች? አማራ ስለሆነች፣ አማራ ተብላ፣ አማራ ተብላ። የዜግነት ክብር ለምትሉት በአዲስ አበባ እንኳን የዜግነት ክብር መዝሙር፣ የዜግነት ክብር ተብሎ የሀገራዊ መዝሙር እንኳን ቀርቷል። እንኳን የዜግነት ክብር ብላችሁ ጥያቄ ልታደርጉ እንትን ብላችሁ ማለት ነው። ዜግነት ይከበር። ዜግነት አይደለም እያስገደለኝ ያለው፣ ዜግነቴ ኢትዮጵያዊነቴ አይደለም፣ አማራነቴ ነው እያስገደለኝ ያለው። የኔ የእናቴ ወንድሟ ልጆች እዛ ውስጥ ናቸው። ይሙቱ ይዳኑ የምናውቀው ነገር የለም። ስልክም አይሰራም። እግዚአብሔር ምስክሬ ነው የምላችሁ። እዛ ነው የተወለዱት፣ እዛ ነው ያደጉት።
እዛ ነው የተመረቁት። የምናውቀው ነገር ግን የለም። ይሙቱ ይዳኑ። ስልክ የለም፣ አይሰራም። እንግዲህ እዛ ተወልደው በዛ ሀገር ቋንቋ ተምረው በዛ ሀገር ቋንቋ አድገው ዩኒቨርሲቲ ገብተው በዛ ሀገር ቋንቋ ስራ ይዘው ነው የሚኖሩት የነበረው። አሁን የት ይኑሩ ይድረሱ ይሙቱ ይጥፉ የምናውቀው ነገር የለንም። እግዚአብሔር ምስክሬ ነው የምላችሁ፣ ስልክ አይሰራም። እያስገደለን ያለው አማራነት ነው። እያስገደለን ያለው ዜግነታችን አይደለም። ለዜግነት ሁሉ ኢትዮጵያዊ ነን እኮ፣ ከሰማይ ላይ አልወረድንም። ግን ደግሞ እያስገደለን ያለው ማንነታችን፣ ደምና አጥንታችን ከየት ነው የመጡት እየተባልን ማለት ነው። ንቅናቄ ስታደርጉ stop genocide ነው ማለት ያለባችሁ። Stop genocide in Oromia, in Ethiopia እያላችሁ ነው ማድረግ ያለባችሁ። እዛ ምንም የማያውቁ እኮ ናቸው። እግዚአብሔር ምስክሬ ነው። እኔም ባታምኑ ሂዳችሁ ሀሮ አካባቢ ያሉላችሁ ከኦሮሚያ ተፈናቅለው የመጡ እዛ ተወልደው አድገው ወላጆቻቸው የዘር ግንዳቸው መነሻ ወሎ ይሁን እንጂ እነሱ ምንም የማያውቁት እዛ የተወለዱ እዛ ያደጉ አሁንም ቀን አይውጣለት መንግስቱ ኃይለማርያም የሚባል ወስዶ ያሰፈራቸው እዛ በግድ ሂድ ስፈር እየተባለ ጫካ መንጥረህ አልማ ተብሎ የሰፈረ ህዝብ አፍ እንኳን በደንብ እንኳን የማይችሉ በኦሮምኛ አፋቸውን የፈቱ ናቸው እየተገደሉ ያሉት። ለምን? ደማቸው አማርኛ ማነው አማራ ናችሁ እየተባለ። ስለዚህ ማድረግ ያለባችሁ stop Amhara genocide ነው። ቀይ ሽብር የዜግነት ክብር የሚባለውን ማን ሊሰማችሁ ነው? ልክ እቺ ማናት የምትባል ሄርሜላ የምትባል የመጣች ጊዜ ተው ብያችሁ ነበረ። ተው ብዬ መጣች። #NoMore አለች። ስትመጣ አቁሚ ተባለች፣ አቆመችው። ምክንያቱም እሷ ህዝባዊ ሳትሆን ለህዝብ ሳትሆን ድምጿ ለሆነ እንትን ነበረ፣ የራሷን ነገር ለ background ዷን ለመገንባት ማለት ነው። ይሄ አማራ ደግሞ በውጭ ያለ አማራ ዶላሩን እየመዘዘ ሰጠ። ተሸከመች፣ መጣች፣ ሀገሯ በሸነና አለችባችሁ፣ ሄደች ሄደች። አሁንም ደግሞ እንደዚህ አይነት ሀሳብ አንግበው የሚመጡባችሁ አንድ መንግስትን ከተጠያቂነት ለማዳን፣ ገዳዮች እንደፈለጉ ገዳዮችን ከተጠያቂነት ለማዳን ነው። ሀገር የሚመራ መንግስት ካለን ገዳዮችን ይዞ ያሳየን፣ እነከሌ እነከሌ ገደሉ ብሎ አውጥቶ ያሳየን። ምክንያቱም እኛ ስጋ ነው እየሞተብን ያለው፣ ወገን ነው እየሞተብን ያለው። የወንበር ሽሚያ አይደለም እኛ ጋር፣ ወገን እየሞተብን ስላለ። አጨብጫቢዎች ግን 30 እንትን ይዘው ይመጣሉ። 30 አጀንዳ ይዘው ይመጡና ይሄን ዓለም እንዴ ሳማንታ የምትባለው እንኳን ሴትዮ እኮ ዘገበችው እኮ፣ like chicken ነው የተከተከቱት ብላ ማለት ነው። ስለዚህ አዎ አማራ ተገሏል። አዎ አማራን ለማዳከም በየቦታው ይገሉታል። በሰሜን ደግሞ ጁንታ ወረራ ድጋሜ ለድጋሜ ወረራ እየመጣ እየሞተ ነው። እሱ እንኳን ችግር የለም። ምክንያቱም አምና አልታጠቅንም፣ ዘንድሮስ ታጥቀናል። በያለበት አማራን የማሳደድ ስራ ነው የሚሰራ ያለው። የአማራን ቁጥር መቀነስ ነው እየተሰራ ያለው። ግልጽና ግልጽ በፓርላማ ቁጭ ብሎ ስለ እንግዲህ ትላልቅ ሚዲያዎች እንኳን ያመኑት 1500፣ ከ1500 በላይ አማራ ነው በጀንበር ውስጥ ያለቀው። ይሄን ደግሞ ሸኔ ምናምን ለሚሉሽ እኛ ሸኔን አናውቀውም። ሸኔን አናውቅም። ሸኔ ማን ነው? ሸኔን የምናውቀው ጉዳይ የለንም። እኛ ሸኔ ሲሉ የሰማነው አስገዳዮቹ ናቸው ሸኔ ሲሉ የሰማነው እንጂ ሸኔን እኛ አናውቅም። አንድ ኦፕሬሽን ሲካሄድ ፋኖቻችን እንኳን እዩ። ምክንያቱም እኔ የተወሰነ ጊዜ አብሬያቸው ስለነበር ኦፕሬሽን ሲያካሂዱ ተጠንቶ በደንብ ጠላት ያለበት አካባቢ በደንብ ታይቶ ነው የሚመታው። አሁን እኛ ወገኖቻችን ሲገደሉ አመራሮች ከሌሉበት አስገዳዮቹ ራሳቸው ሸኔ ሸኔ የሚሉት ናቸው። ለምን አልነግራችሁም? ገዳዮቻችን እኛ ሸኔ ሸኔ እያሉ የሚናገሩት ናቸው። ዘግበናል። ሸኔ የሚባል የለም፣ ሸኔ አንድም እንትን ማነው ቀበሌ አልተቆጣጠረም እያሉ የሚሉት ናቸው የአማራው ገዳይ። ይህን ማወቅ አለባቸው። ኦፕሬሽን ሰጥተው ያ ሁላ ልዩ ኃይል የለም እንዴ? ፖሊስ የለም እንዴ?
ገብተው ሴቶችን ሲገደሉ፣ ሴቶች ናቸው እኮ የተገደሉት። አይታችኋል መቼስ መቃብራቸውን። ሴቶች ናቸው የሚገደሉ። ያ ሁላ ኦፕሬሽን ተከናውኖ እስኪያልቅ ድረስ፣ ከ1500 በላይ ሰው እስኪያልቅ ድረስ ምንም አልተናገሩ። ምንም የመከላከል እንትን እንኳን አልወሰዱም። የአይን እማኞች የተረፉ ተናግረዋል፣ ተናግረዋል። የተረፉ የአይን እማኞች ማለት ነው። ይሄ ሲደረግ በመንግስት መዋቅር ውስጥ ቁጭ ብለው ነው የሚያስገድሉት ያለው። ቁጭ ሸኔ ሸኔ የሚሉት ናቸው አስገዳዮቻችን። ይሄን ማወቅ አለባችሁ። ሸኔ እያላችሁ የሌለ ስም፣ ገዳዮች የሰጡትን ስም እየያዛችሁ ሸኔ ሸኔ አትበሉ። ገዳዮቹ እራሳቸው ወንበር ላይ የተቀመጡ ናቸው። ያልቅሱ ሶፍት እናቀብላቸዋለን ሲሉን የነበሩ ናቸው። ይሄን ደግሞ እያንዳንዷ ባለስልጣን ተጠያቂ እንድትሆን መያዝ ነው፣ መስራት ነው ያለብን። በውጭ ያሉ አማራዎች ስር ሰደው እየሰሩ ነው። እናንተ ደግሞ አገር ቤት ያላችሁ ለማደፋፈን አትሩጡ። ጠላት የሚሰጣችሁ፣ ገዳዮቻችሁ የሚሰጡትን አጀንዳ አራጋቢ አትሁኑ። ለእነሱ በሚመች መንገድ ምንም አይነት እንቅስቃሴ አታድርጉ። ይሄን አውቃችሁ ስሩ። ለምን ተተቸን ብለው እኮ ያሰሩ ናቸው እኮ። ለምን ተተቸን? እኛ ታዲያ ለምን ሞትን ብለን ስንጠይቅ ለምን ወንጀል ይሆናል? ለምን እንደዚህ አትበሉ እንባል? እነሱ እኮ ለምን ተተቸን፣ ለምን በኢሳት ላይ ተተቸን፣ ለምን በፍትህ መጽሔት ትችት ቀረበብን፣ ድክመታችን ለምን ተገለጸብን ብለው እኮ የወንበዴ ስራ የሰሩ እኮ ናቸው። የወንበዴ ስራ። እነዚህ ናቸው ዛሬ በሞታችን የሚሳለቁት። ፓርላማ ውስጥ ቁጭ ብለው፣ ፓርላማ ውስጥ ቁጭ ብለው ለህዝባችን፣ ላለቀ ህዝባችን አጀንዳ ይሁን ሲባሉ አይቻልም፣ ማይኩን ዝጋ ሲል ነበር። አይታችኋል። ታሪክ የማይረሳው ማለት ነው። ይሄ ህዝብ ግን በቃኝ ብሎ ያመረረለት ምን አይነት extreme የሆነ ትውልድ እያፈራ እንደሆነ ስላላወቁት ነው። ስላላወቁት ወያኔ እንኳን 30 ዓመት ገላ እንኳን አልጨረሰችውም። የባሰ እሷን የሚነቅላት ትውልድ ነው ያፈራ ነው። አላወቁም። ነገ የሚፈጠረው generation ምን አይነት extreme የሆነ generation እንደሚፈጠር አላወቁም። በሰፈሩት ልክ over ሆኖ ይሰፈራሉ። ስልጣን ዛሬ ይመጣል፣ ነገ ይሄዳል። ቀሪ ህዝብ ነው። ግን ለህዝብ ምን አይነት ቁርሾ እያስቀመጡ ነው? የአማራ nationalism በሚያስፈራ ሁኔታ እየተቀጣጠለ ነው። እባካችሁ አስቁሙልኝ ነው ያለው ጠቅላይ ሚኒስትሩ። ይሄን ያለው ቅርብ ጊዜ ነው። ሳይታጠቅ ፋኖ እንኳን እንዲህ ሳይሰባሰብ ማለት ነው። መዋቅራዊ የዘር ማጥፋት ነው እየተሰራብን ያለው። እሰይ ለምትይ ጋሕባ እዚህ ጋር መተሽ እኔ ቢሞቱም አላዝንም፣ አላዝንም። ምክንያቱም ሴቶች ናቸው ቢሞቱ፣ ሴትን መግደል ጀግንነት ስላልሆነ ማለት ነው። ሴትን መግደል ጀግንነት ስላልሆነ ቢሞቱም ችግር የለውም። ሊዘርፉ ሄደው አይደለም፣ ጫካ መንጥራችሁ አልሙና ኑሩ ተብለው የሄዱ ናቸው። የኔ ዘመዶች ቢሞቱ ማለት ነው። ይሄን ማወቅ አለብሽ። መስራት ያለባችሁን በደንብ አድርጋችሁ በውጭ ያለው አማራ እነ ቴዎድሮስ ትርፌ በደንብ አድርገው እየሰሩ ነው። በደንብ አድርገው እናንተም ተከተሉ። አሁን ፍራቻቸው ሰላም አስከባሪ ተብሎ ይመጣል የሚለውን ፍራቻ፣ ሰላም አስከባሪ አስገቡ ይባላል። ሰላም አስከባሪ ቢመጣ ከዚህ በላይ አይሞትም፣ አማራ አይሞትም። ይቺ ማስቀየሻ ናት። የዜግነት ክብር የሚባል 4 ዓመት ያለማቋረጥ፣ 5 ዓመት፣ 5 ዓመት ያለማቋረጥ የሚያድገው የኛ፣ የሚገደለው የኛ ህዝብ ነው። አማራ እየተባለ የሚጨፈጨፈው የኛ ህዝብ ነው። 5 ዓመት ያለማቋረጥ፣ 1 ዓመት 2 ዓመት ይታገሳል እኮ ማረጋጋት እስኪባል ድረስ፣ ግን እንዲጠፋ የተወሰነበት ማህበረሰብ ነው። ክልሉን እናስተዳድራለን የሚለን ሽመልስ አብዲሳ እኮ ነው። ያልቅሱ፣ ሲያለቅሱ ሶፍት ስጧቸው ነው የተባልነው። ለምን መስራት አንድ ሳምንት አልቅሰው ዝም ይላሉ፣ አንድ ሳምንት ተንጫጭተው ዝም ይላሉ ብለው ስለሚያስቡ፣ አሁን ግን ተንጫጭተን ዝም እንደማንል አይተውታል። እንዲህ ምሩን ተብሎ፣ ምሩን ብሎ የመረጣቸው፣ ምሩን ብሎ ያስቀመጣቸውን ህዝብ የሚጨፈጭፉ ከሆነ እንዴት ተብሎ ደግሞ መንጠቅ እንደሚቻል ደግሞ ያዩታል፣ ምክንያቱም ስልጣን ተሰጥቷቸው መምራት ካልቻሉ መግደል ከሆነ ሁልጊዜ የማን ዘር ጠፍቶ ማን ይኖራል? የማን አንዱን ዘር አጥፍቶ እኮ ማንም የሚኖር የለም። ከወያኔ አልተማራችሁም። ችግሩ ወያኔ ወልቃይት ጠገዴና የራያን ህዝብ ስትጨፈጭፍ በሙሉ አጥፍታ የራሷን ሰዎች አምጥታ ስታሰፍር ዛሬ እነቀላለሁ ብላ አላሰበችም ነበር። ዛሬ ጠፋለሁ ብላ አላሰበችም ነበር። ስለዚህ ልላችሁ የምፈልገው በውጭ ሀገር ያሉት በደንብ አድርገው እየሰሩ ነው። እናንተም በደንብ አድርጋችሁ ስሩ፣ ስሩ፣ ስሩ በደንብ አድርጋችሁ። ጁንታ በዛ እየመጣች በራያ እየመጣች እየተረፈረፈች ነው። በጎንደርም እየተረፈረፈች ነው። መስራት ያለብን በደንብ አድርገህ ስራ። ማንንም አትጠብቅ፣ ማንንም አትጠብቅ። ተነግሮሃል፣ ተነግሮሃል። ቀደም ላይ ተነግሮሃል። ሰኔ ውስጥ ነው የተነገረ። የዛሬ አመት ካዳመጥከው መጣው የተነገረ። አንድ ጊዜ ጠብቁ። የዛሬ አመት ነው የተነገራችሁ። ማንም እንደማይደርስልህ አውቀህ በአማራ ቴሌቪዥን ገብታችሁ አዳምጡ። የአማራ ወጣት ማንም እንደማይደርስልህ አውቀህ ራስህን አደራጅተህ ቆራጥ ሆነህ ታገል ተብለሃል። ጀነራል ተፈራ ማሞ ያስተላለፈልህ የዛሬ አመት ነው። የዛሬ አመት መስራት ያለባችሁን የቤት ስራችሁን ስሩ። የማንም አጀንዳ ተጠቃሚ አትሁኑ። የተገደልነው በሃይማኖትም አይደለም በእምነትም አይደለም። የተገደልነው ያስገደለን ማንነታችን ነው። አማራ መሆናችን ነው ያስገደለን። አዎ አማራ ነኝ በሉ ሁላችሁ ሁላችሁ። እነ ጌታቸው አሰፋ ማነው? እነ ጌታቸው ረዳ ሰሞኑን የሰጡትን አዳምጡ። ምንድነው ሲል የነበረው? የአማራና የኤርትራ ጋብቻ እያሉ ነው ሲያወሩላቸው የነበረ። አጋር ከሆነህ ጋር በደንብ ሆነ ስራ ከአጋር ህዝብ ጋር። ትላንት ከገደሉን ጋር ራሱ እኮ የኛ አባቶች እኮ ናቸው ሸክፈው ያመጧቸው አይደለም እንዴ? ወልቃይትንም መያዝ ያቃታቸው እዛ ጋር ጠንካራ ኃይል ስለተፈጠረ ነው። በየቦታህ ጠንካራ ኃይል ፈጥረህ መታገል ነው። አዎ ለነዛም ማለት ነው። የማንም ከማንም ጋር ተለጣፊ ሳትሆኑ ከማንም ገዳዮቻችሁ ጋር ትላንት የተሰራውን ስህተት፣ የዛሬ 5 ዓመት የተሰራውን ስህተት፣ የዛሬ 4 ዓመት የተሰራውን ስህተት አሁንም ላለመድገም ነው የአሁኑ ወጣት መስራት ያለበት። አሁንም ላለመድገም ይህንን በትክክል አድርጌ እነግራችኋለሁ። አማራንን በሉ። አማራነት በአማራነታችን እየሞትን ነው። ዝም ብለውም አርሶ አደሮች እነዚህ አሁን አርሶ አደሮች እግዚአብሔርን አማራ ብትሏቸው እኔ ምን አውቃለሁ ነው የሚሏችሁ። እንኳን አይደለም ሌላ ነገር ሊያደርጉ ቀርተው እንኳን አይደለም እንትን ሊሉ ውጡ ቢሏቸው እኮ ይወጣሉ። እንዴ ውሰዱልን ብለው እኮ በ official መንገድ እኮ ቢናገሩ ወገኖቻችን የሚጥል ሳይሆን እናትና መሬት አትጥልም። እናትና መሬት ሰው አይጥልም፣ ደሙን አይጥልም፣ ስጋውን አይጥልም። ወሎን የመሰለች ምድር አላቸው። ጎጃምን የመሰለ ምድር አለ። ሸዋን የመሰለ ምድር አለ። እናንተንም ገዳዮቻችንም ሸክፎ የሚያኖር ውሰዱ ቢሉን እኮ እንወስዳቸዋለን። አሁንም ማድረግ ያለባችሁ የተረፉት ወገኖቻችን ይውጡ፣ ይስፈሩ በወሎ። የወሎ መሬት የወሎ እንደውም ከወሎ የሄዱ ናቸው ሰፋሪዎቹ በድርቁ ምክንያት ማለት ነው። ሰፋሪ ማነው ስፈሩ እየተባሉ እዛ እየወሰደ መንግስቱ ኃይለማርያም በግድ ያሰፈራቸው ማለት ነው። እነሱን አምጥቶ የወሎ መሬት ላይ ማስቀመጥ ነው። የወሎ ግዛት ኢንች አትሸረፍም። ማንም ጉማማ እየመጣ የወሎ መሬት አይዘርፍም። አዎ ይሄን ነው ማድረግ ያለባችሁ። ሰፊ መሬት አለው፣ ሰፊ ግዛት አለው አማራ። ወገኖቻችን እኮ ከገዛ ቀያቸው በጁንታ ሲፈናቀሉ እቅፍ ድግፍ አድርጎ እኮ የያዘ የኛ ወንድም ነው እኮ፣ የኛ ወንድም ከፋም ለማም።
አርዶ አልጣላቸውም። የነገው ይብሳል። ስለዚህ ማድረግ ያለባችሁ "Stop Amhara genocide in Ethiopia" ይሄን እያላችሁ ነው እንትን ማለት ያለባችሁ። አንተ በስባሳ ቢጂ ኢትዮጵያ ና እናትንና ና አንተ ጉማማ አራጅ። እንደናንተ ያለ እኮ ነው ኢትዮጵያ የምትለዋን ታፔላ ይዞ ከስር ግን አማራ የሌለበት ኢትዮጵያ እግር ትበላለ። የእኛ አባቶች ናቸው አገር የሰሩ፣ የእኛ አባቶች ናቸው። የእናንተ አቦታቶች ጠላ ሲግፉ፣ አተላ ሲግፉ የእኛ አቦታቶች ናቸው ደማቸውን ጠብ አድርገው ዳር ድንበር የጠበቁት። ዛሬ እኮ እናንተ ቀን ሰጥቷችሁ ነው የሀገር ሰሪ ልጆች የምታርዱት። ሴት፣ ለዛውም ሴት። እኛ በባህላችን ሴት እንኳን አትታረድም። ሴት የምታርዱት ጉዳችሁን ገመናችሁን ይጠየቋታል። እያንዳንዳቸው የአማራ ልጅ እዚህ በየጢሻው ይታረዳል። የነ ደመቀ መኮንን ልጅ በአሜሪካ ከነጫጭባ ጋር ፈርፈርፈርፈር ይላሉ። በማን ብር ደሞዛቸው በቅቶ አንድ ባለስልጣን ልጆቹን ሁሉ ሰብስቦ ከአማራ ልጆቹን ሚስቱን ሁሉ ሰብስቦ አምጥቶ ኦሮሚያ ክልል አስገብቷል። ልንገራችሁ ልንገራችሁ፣ ይሄ ነው እየሰሩ ያሉት። የእነሱ ልጆች safety ያለበት ቦታ ነው የሚቀመጡት። ምቾት ለምን ተብሎ ይንገላታል? የደሃው አርሶ አደር ልጅ ግን እንደዚህ እየታረደ ይጣላል። ይሁን እሺ፣ ልጆቻቸው ተመችቷቸው ይማሩ፣ ተመችቷቸው ይዝናኑ። እንዴት ለዚህ ለሚገደል ማህበረሰብ መላ መፍጠር እንዴት ያቅተዋል? 5 ዓመት ሙሉ እንመራቸዋለን ተብለው የተቀመጡት እኮ እንምራችሁ ብሎ እዚህ ህዝብ ጫንቃ ላይ እንዲህ ተጣብቀው እንደ መዥገር የተቀመጡት እኮ 5 ዓመት ህዝብ ሲገደል ከመግለጫ ያለፈ እኮ ምንም አይነት action ውስጥ ገብተው አያውቁ። ህዝባችን ይመለስልን በሉ፣ ጦር እንማዛዘዝ አትበሉ። እሺ ህዝባችን እዛ የቀረ ህዝባችን አስወጡና ይግባልን በሉ። በክልላችን ትግሬንም ተሸክሟል የወሎ መሬት ትግሬንም ተሸክሞ እያኖረ ነው ገዳዩን ከዮሐንስ ዘመን ጀምሮ የሚገለውን እንኳን አይደለም የራሱን ወንድሞች። አንሶ ነው ወይ? አላነሰም። ግን እዚህ ጋር የተለካችሁ ለክተዋችኋል። የአማራ ምሁራን ልንገራችሁ፣ አንድ ሳምንት ተጫጭቶ አንድ ሳምንት አልቅሶ ዝም ይላል ነው የሄደባችሁ ያለው እየተሰራው ያለው ማለት ነው። ይሄን ደግሞ የአሁኑ ጅማሯችን የት ድረስ እንደሆነ እምን ድረስ እንደሆነ እያዩት ነው። በርቱ፣ ጠንክሩ። ነገም ተነጎዲያም እየጮኋችሁ በየ State Department ኡ እያስገባችሁ የምታገኟቸውን ሁሉ እየተናገራችሁ ለምታገኙት ለምትቀርቡት ሁላ ዲፕሎማሲ ጥሩ ነው። ስሩ፣ ንገሩ፣ ይዩት። እንደዚህ እነ ሳማንታ ሲጽፉ ተንቦቃቦቁ። ሌላ እንትን አመጡና ለመቀየር ሞከሩ። እያንዳንዷ ባለስልጣን መጠየቅ አለባት። 5 ዓመት ሙሉ ደሃ አርሶ አደር ነው እየተገደለ ያለው። በእነ ሰማንታ ደረጃ like chicken ነው እየተገደሉ፣ እንደ chicken ነው እየተጨፈጨፉ ያሉት ብሎ መጻፍ ራሱ ትልቅ ነገር መሆኑን ማወቅ አለባችሁ። አዎ ይሄ ነው። ህዝባችን ይመለስ ይግባ። ህዝባችን ያስፍሩት፣ በክልሉ ያስፍሩት። ጦርነት ሲመጣ የአማራ ህዝብማ እንዴ አገሩን ወዳድ፣ ለሀገሩ ማንም እንትን የማይለው፣ ለሀገሩ ለዳር ድንበሩ የሚሞት እያሉ ጆሯችን የሚፈልገውን እየነገሩ በባድመ ሲያልቅ የነበረ የአማራ ልጅ ሂድ ዝመት እየተባለ ከሽሮ ይሻላል ሽራሮ እያለ ሄዶ ሲያልቅ የነበረ ዛሬ በደንብ አድርገን ነው መንቃት ያለብን guys። ህልውናህን ካላስጠበቅ እምነትህን አታስጠብቅ። ትላንት ቪዲዮ ሰርቻ አጠፉት። Download ያደረጋችሁት ካላችሁ ላኩልኝ። መኖርህን አዋለሁ ብለህ መኖርህን ካላስጠበቅ እምነትህን፣ የትኛውም እምነት ተከተል፣ እምነትህን ማቆየት አትችልም። እምነትህን ማስጠበቅ አትችልም። 5 ዓመት ያለ ማቋረጥ ደም ይፈሳል። 5 ዓመት በግሬደር የተቀበሩት ሲገርመን በአይሱዚ፣ እኛ የምናውቀው በአይሱዚ አታክልት ሲጫን ነው የምናውቀው። እነሱ ግን በአይሱዚ የአማራውን ልጅ አስክሬን ሞልተው አየ። እሺ ቀጣይስ ነገ ደግሞ በሲኖትራክ ይጫንልናል። ከነገ ወዲያ ደግሞ በተሳቢ መኪና ይጫንልናል ሬሳዎቻችን።
እኔ ነገርኳችሁ። ስንት ቀኔ ነው ይኸው ሞክራለሁ ሞክራለሁ። ከ11 ጀምሮ ከሰማው ጀምሮ ስልካቸው አይሰራም። ቤተሰቦቻቸው ምንም አይሰራም። ይሙቱ ይኑሩ እንግዲህ አናውቅም። ይሄ ነው ያለው ነገር። ስለዚህ Stop Amhara genocide in Ethiopia ነው ማለት ያለባችሁ። እችን ግርግሯን ፈርተው በነገራችን ላይ አብሯችሁ እህህ ያለ ሁሉ ወዳጅ እንዳይመስል። ስንቶቹ እኔ አይቻቸዋለሁ። ስንቶቹ fake account በ fake account ነው የሚያስተዛዝኗችሁ። በ original account ኣቸው ግን አዛኞች ናቸው፣ አዛኞች ናቸው። ስለዚህ ይውጡልን። ኦሮሞ Liberation Front የሚባሉት ማለት ነው። እነሱ ደግሞ አጣሪ ኮሚሽን ይምጣና ያጣራ ብለዋል። ኦላ የሚባሉት ማለት ነው። እሺ እነሱ እንደዚህ ያሉ እንደዚህ ብሎ መግለጫ ወጡ። አው ይግባ፣ አጣሪ ኮሚሽን ይግባና እስቲ ያጣራ ያጣራ። አው የመንግስት ባለስልጣናት ከሌሉበት፣ ግድያ ውስጥ ጭፍጨፋ ውስጥ ከሌሉበት ያጣራ፣ ይፍቀድ፣ መንግስት ይፍቀድ፣ ይግቡና ያጣሩ። 5 ዓመት ሙሉ የሰው ልጅ እኮ እንደ እንትን እንደ ምንድን እንደ አፈር እንደ አሸዋ እኮ ነው እየተዛቀ የሚቀበረው። ሊያው ምስኪን የማያውቁ፣ ምስኪን ምንም የማያውቁ አይታቸዋል። እንደው ደህና ልብስ እንኳን የለበሱ እኮ አይደሉም። ደህና ልብስ እንኳን የለበሱ አይደሉም። እነዚህ ናቸው እንግዲህ 30 ስም እየሰጡን ሸኔ ነው ማንጥስ ነው ማናውቀው ስም እየጠሩ ሸኔ ገደለ ይላሉ። ሸኔ እኛ አናውቅም። እኛ የምናውቀው ህዝብ እንዲጨፈጨፍ ወጥቶ ሲናገር የምናየው ሽመልስ አብዲሳ ነው። ሲናገር የምናያቸው እዛው ያሉ የተሿሿሙ ባለስልጣናት ናቸው። እነሱ ከሌሉበት የሆነ ቦታ ጥይት ድምፅ ሲሰማ የሰላምና ጸጥታ ደህንነት ቢሮ የለም እንዴ? ፖሊስ ምን ይሰራል? ፖሊስ ምን ይሰራል? Guys፣ ልዩ ኃይል ምን ይሰራል? System ነው። ስለዚህ የተጀመረው ስራ መቀጠል አለ። በውጭ ያሉት በደንብ እየሰሩ ነው። እናንተም ደግሞ እዚህ ሀገር ውስጥ ያላችሁ በሚገባችሁ መንገድ ነው። ይሄ አዛኝ መስሎ አጀንዳ አምጥቶ ለሚሰጣችሁ በፍጹም በፍጹም የእነሱን አጀንዳ ማራገብ የለባችሁ። አዎ የለባችሁ። አማራ እየተባሉ ነው። ወደ የት ልሂድ አለች እኮ ሴትዮ። አማራ ነሽ ውጭ ብለዋል። ወደ የት ልሂድ? እኔ የማውቀው ሀገሬ እዚህ እንደሆነ ነው። የተወለድኩት እዚህ ነው፣ ያደግኩት እዚህ ነው፣ የተዳርኩት እዚህ ነው፣ የወለድኩት እዚህ ነው። ወደ የት ልሂድ አለች የተረፈችው። ከዚህ በላይ ምን ምን እንዲነገራችሁ ነው የምትፈልጉት? ጉዳዩን ወደ ሃይማኖትም ለመቀልበስ የምታስቡ እረፉ፣ እረፉ። እየተገደለ ያለው እምነቱ አይደለም ያስገደለው፣ እምነቱ አይደለም እያስገደለው ያለው፣ ማንነቱ ደሙ ነው እያስገደለው ያለው። ምክንያቱም dominate ሊደረግ የሚፈለግ ህዝብ ስለሆነ የባህር በር ለማግኘት ወሎ የሚባለውንና አፋር የሚባለውን dominate ካላደረግን የባህር በር አናገኝም፣ Liberation Front መሆን አንችልም የሚል አካል ስላለ እውነታው ይሄ ነው። ካርታውን አይታችሁ የለም የሳሉት? ታዲያስ ያን ካያችሁ ታዲያ ምንድነው ፕላናቸው ምንድነው ብላችሁ እኮ ማሰብ ነው። የግድ ይሄ ማህበረሰብ dominate ተደርጎ ከዛ በኋላ የአፋር ማህበረሰብ dominate ይደረጋል። ከዛ በኋላ ቀላል ነው። ይሄ ነው እየተሰራ ያለው። የሰፈራችሁን ጉፋፎች ደግሞ ወጥታችሁ በሃይማኖት ነው ምናምን ምናምን ትላላችሁ። እዛ ውስጥ የተገደሉ ክርስቲያኖችም አሉ፣ አብረው የወደቁ በአንድ ጉድጓድ የተቀበሩ ክርስቲያኖችም አሉ። ሙስሊም ብቻ ተመርጦ አይደለም እዛ ሄዶ ስፈር የተባለው፣ ጫካ መንጥረህ ስፈር የተባለው። እናንተ ራሳችሁ የእነዚህን ሟቾች፣ እውነቴን ነው፣ የእነዚህን ሟቾች ደም ለመደበቅ የምትሮጡ ናችሁ እንደዚህ የምታደርጉ። ማንነታቸው ነው። ሙስሊም ቢሆኑማ እንደው አማራ ክልል ነው ሙስሊም ጠል ያለው ብላችሁ ብዙዎቹ እኮ ትደመድማላችሁ አይደል እንዴ? ኦሮሚያ ክልል ደግሞ እንደምናየው social media ላይ ማለት ነው። ኦሮሚያ ክልል ደግሞ እንደው ሙስሊሙን ሁሉን አክባሪ ነው ብላችሁ ነበር የምናያችሁ የነበረው።
እንግዲህ እየተገደሉ ያሉት ያከብሩናል የተባለው ቦታ ነው እንግዲህ እየተገደሉ ያሉት አይደለም። እምነት አይደለም ያስገድለው ወገኔ፣ እየተገደለ ያለው በሰፈራ ሂድ ተብሎ በግድ የሰፈረው የወሎ ህዝብ እየተገደለ ያለው አማራ ነህ እየተባለ ነው። ማንነትህ አማራ ነው እየተባለ ነው እየተገደለ ያለው። ዛሬ ማለቃችሁ እንደሆነ ማለት ነው። ጎንደር ላይ ሙስሊሞች ተገደሉ ብሎ እሪ ኡኡ ሲል የነበረ፣ ወሎ ላይ ጂሃድ አውጁ፣ ጎንደር ሳይሆን ወሎ ውስጥ ጂሃድ አውጁ ሲሉን የነበሩ በጠቅላላ አፋቸው ራሱ ለመናገር ዛሬ ታስሯል። አፋቸው ራሱ ለመናገር ታስሯል። ከነሱ ጋር ሆነው ቤንዚን እየረጩ ሲያቀጣጥሉ የነበሩ በንጹሐን ሞት እናዝናለን ብለው ነው በወንድሞቻችሁ በስጋዎቻችሁ ደም የተሳለቁባችሁ። እኔ ወደዳችሁም ጠላችሁም የፈለግኩትን ሃይማኖት ልከተል፣ ደምና አጥንቴ ግን ከዛች ምድር እስከተቀዳ ድረስ የእናንተ እህታችሁ ነኝ። መረራችሁም ጠላችሁ የፈለግኩትን እምነት ልከተል። ዘር ግንዳችን ያገናኘናለን እኛና እናንተ፣ እኔና እናንተ። እየተገደሉ ግን ያሉት ወገኖቻችን እምነታቸው አይደለም ማንነታቸው፣ ደምና አጥንታቸው፣ የዘር ግንዳቸው ተቆጥሮ ነው የሚገደሉት ያለው። የእነዚህንም ሞት ለመደበቅ አትሩጥ፣ አትሩጥ። ከነሱ ጋር ሆናችሁ እሰይ ደሴ ተያዘች ብሎ እኮ በኦሮመኛና በአማርኛ የጻፈላችሁ ምንድን፣ እኔ ኡስታዝ እንደዛ አላቅም። ምክንያቱም እኔ ኡስታዝ አጎቶች አሉኝ፣ አስተማሪዎች ናቸው፣ በጣም ክብር ያላቸው፣ ለሰው ልጅ ክብር ያላቸው፣ እኔ እንኳን በምናገረው ነገር ደስተኛ ያልሆኑ አሉ አጎቶች፣ ስነ ምግባር በምንም የማይገናኙ። እሰይ ነው ያሉት ደሴ ስትያዝ ያን ጊዜ። ከዛ በኋላ ጫጫታው ሲበረክት sorry ጁንታ መጣ ደሴ ሲባል እልል ያሉ ማለት ነው። ረሱልን ከፍ ዝቅ አድርጎ ሲሳደብ የነበረ የዛ ወንድም ነው እየገደለው ያለው ወገኖቻችን፣ የነዛ ወንድሞች ናቸው እየገደሏቸው ያለው። ይሄን ለመደበቅ ግን ዙሪያ ጥምጥም ትሄዳላችሁ። በአንድ ጉድጓድ ላይ ቁጭ ብላችሁ፣ በአንድ ወንበር ላይ ቁጭ ብላችሁ ስትነጋገሩ፣ ሻይም ስትጠጡ ስለምትውሉ ታላቁን ነቢይ ከፍ ዝቅ አድርጎ የተሳደበው እንግዲህ ከዛ ነው የወጣው አይደለም። ብቻ ግን የሆነ ነገር እዛ ክልል ላይ ሲሆን እንዴት አብረው እንድታውቁት የምፈልገው እንዴት ቤንዚን እንደሚያርከፈከፉና እንደሚያቀጣጥሉላችሁ አሁን አሁን በቅርበት አይተናል። እኔ በጎንደሩም ተናግሬያለሁ። በጎንደሩ ይሄንን ድርጊት የፈጸሙ፣ በፋኖ ለማሳበብ የፈጸሙ ራሳቸው ባለስልጣኖች ናቸው ብዬ ነግሬያቸዋለሁ። እራሳቸው ባለስልጣኖች። ምክንያቱም ይችን ግርግር ይፈልጓታል። በዚች ግርግር ደግሞ ማጥፋት የሚፈልጉትን ኃይል፣ ተከላካዩን ኃይል ማጥፋት ስለሚፈልጉ፣ እሺ ለምን ወደ 4000 ምናምን ይዘናል ከአማራ ክልል ሲሉ ነበር። ለምን የጎንደሩን ድርጊት የፈጸመው እከሌ ነው ብለው ለምን አውጥተው አልተናገሩም? እከሌ የታሰረበት ምክንያት በጎንደሩ ሽብር ስለፈጠረ ነው፣ በጎንደሩ ላይ ሙስሊሞች ስለተገደሉ ነው ብሎ ለምን አላወጣም? አላወጡም። ተቀናጅተው ነው የሚሰሩት። የሚፈለገው ያ ነዋ። Dominate እንዲደረግ የሚፈልጉ ኃይሎች፣ እንዲደረግ የሚፈለግ ህዝብ አለ። ለምን አልተናገሩም? ታስታውሱ ከሆነ የሞጣው መስጊድ ሲቃጠል እዛ ጋር አንድ ሻለቃ ጦር ነበር። ሻለቃ ጦር ማለት ነው። ምክንያቱም ጉዳዩን አጥንቶ ምን ብሎ እንደዚህ አደጋ ሊከሰት ተብሏል ተብሎ የተቀመጠ ሻለቃ ጦር ነበር። እሷን ብድግ አደረጉና የሞጣውን ድርጊት ተፈጸመ። ከዛ ጋር ያነሳው አካል የመንግስት ባለስልጣን ክልሉ የሚያስተዳድር ነው። መልሶ አስተዛዛኝ ሆኖ እያለ ከነሱ ጋር ፉስ ፉስ ሲል ነበር። አስተዛዛኝ ሆኖ መልሶ የጎንደሩም የተሰራው እንደዚህ ነው፣ በባለስልጣኖች ነው። እንደዛ ካልሆነ ለምን አላወጡም? እስከ ዛሬ ድረስ ለምን አላወጡም? ያንን ድርጊት ያደረጉት ግን ፋኖን ማጥፋት ስላለብን ፋኖን በምን አድርገን እንወንጅለው? መወንጀል ያለብን በምንድን ነው? አሉ አንዳንዶች ውዳቂዎች ማለት የትምህርት እጥረት ያለባቸው የማይሆን ነገር የሚናገሩ ማለት ነው። የሉም ማለት አይደለም፣ ግን እነሱንም ይዘው በህግ መጠየቅ ይቻል ነበር። ያን አላደረጉም።
ለምንድን ነው? ለምን እነሱ ፋኖን ማጥፋት፣ ፋኖ የሚባለው ማየት ስለማይፈልጉ፣ አሽከር ስለሆኑ የሚፈልጉት ምንድን ነው? በቃ ይሄን ኃይል ለመምታት የግዴታኛ ሰበብ መፍጠር አለብን። ስለዚህ ፋኖ አደረገ ብለን ፋኖን attack እናደርጋለን፣ በዚህ እናጠፋለን ብለው ነው የተነሱት የነበረው። ለምን ዛሬ እውነት እነሱ ከተያዙት ውስጥ ይዘናቸዋል ካሉት ውስጥ በሺዎች ከሚቆጠሩ ለምንድን የማነው ጎንደር ላይ መስጂድ ያቃጠሉ እነከሌ እነከሌ ናቸው፣ ሙስሊም የገደሉ እነከሌ ናቸው ብለው ለምን አውጥተው አላሳዩንም? አላሳዩንም፣ አልነገሩንም። ፋኖን ካጠፋን ፋኖ ነው ህዝቤ እያለ እር እያለ ከፊት የሚወጣው፣ ፋኖ ነው ለህዝቡ ከለላ የሆነው። ስለዚህ ህዝቡ ደግሞ ከለላ ካገኘ ነገ አይቻለንም፣ ከነገ ወዲያም አይቻለንም፣ aggressive እየሆነ ነው በሚደረገው ነገር እየመጣብን ያለው ብለው ስላሰቡ ያላቸው አማራጭ ይችን ድርጊት ፈጽመው ደባብቀው ሸፋፍነው አለፏት። ከዛ ፋኖን ማሳደድ ያዙ። ወሎ ላይ እኔ የማውቃቸው ከጓደኞቼ እነ ንግስት መቼም ታውቃላችሁ፣ ከነሱ እየለመንኩ፣ ከማውቃቸው አብሮ አደጎቼ ከነሱ እየለመንኩ የሰጠኋቸው ገንዘብ ስልክላቸው የነበረ፣ ስንቅ ስሰጣቸው የነበረ ለስንቅ፣ እውነቴን ነው የምላችሁ፣ እንዴት እያደረግን እንደምንልክላቸው እንደነበር የሚያውቅ ያውቃል። እነሱ የተሰውለትን ትግል ሰዳቢ ካድሬ አወጡ ከኛ፣ especially ከኛ አካባቢ። አዎ መጥፋት አለበት፣ አዎ ፋኖ መጥፋት አለበት ሲሉን የነበረ እና አህመድን እኔ አፈር እስክገባ አረሳቸውም የከፈሏት መስዋዕትነት፣ ልጆቻቸውን አራት ልጆቹን በትኖ ነው አህመድ የሚባለው ፋኖ የተሰዋ አማሮ ላይ። የእነሱ ልጆች ዛሬ ማንም የሚያይ የለም። እነሱ ግን የወደቁት ለእኔም ለእናንተም ለሁላችንም ነበር። እነሱ እንዲጠፉ ደግሞ በደንብ አድርገው ህግ ማስከበር እያሉ አፋቸውን ሲከፍቱ የነበር ደግሞ አብዛኛዎቹ እኛ አካባቢ ተምረናል ብለው የወጡ ናቸው። ደናቁሮች፣ የህዝባችን ጠላቶች፣ ህዝባችን ሁልጊዜ ከአረንቋ ውስጥ ተዘፍቆ እንዳይወጣ ሲያደርጉት የሚውሉ የት አሉ? እነ ብሩክ አበጋዝ አሁን የት አሉ? የት አሉ? እነ ብሩክ አበጋዝ የሉም እኮ። የት አሉ? የእነሱ ጉጅሌዎች በውስጥ በውስጥ ነገር ሲያስሩ የነበር፣ ፋኖዎቹ እንዲመቱ ሲሰሩ የነበር የት አሉ? የሉም፣ የሉም፣ ጠፉ። በቃ አሁንማ አደጋ አለ፣ ጠፉ። ፀሐይ ስትወጣ ብቻ ነው የሚመጡት እነዚህ እንዲጠፉ። ለምን ጠንካራ ኃይል እንዲኖረን አይፈለግም? Especially እኛ አካባቢ አማራ ነኝ ያለን አጥፉ የሚል አጀንዳ ተቀብለው ስለሚመጡ አማራ ነኝ ሲባል ያማቸዋል፣ ያማቸዋል። እኔ በማንነታቸው ያፍሩ እንደሆነ አላውቅም። እኔ በማንነቴ አላፍርም። ስለዚህ መስራት ያለባችሁ ላይ ጠንቅቃችሁ ስሩ። በመጨረሻ ልናገር የምፈልገው ሚዲያዎች፣ እንደዚህ ዩቲዩብ እንትን ያላችሁ ሚዲያዎች የሚሰራን ስራ፣ የአደረጃጀትን ስራ አትናገሩ እባካችሁ። ዝም ብላችሁ የሚሰራው አካል ይስራ። አደረጃጀት እንዲህ ቢሆን እንዲያ ቢሆን አትበሉ። ምክንያቱም ጠላቶቻችን እናንተን እያዳመጡ ነው። ቁጭ ብለው ነው የሚያዩዋችሁ። ስለዛ የአደረጃጀት ስራ በዩቲዩብ ቻናሎቻችሁም ቢሆን በሚዲያዎቻችሁም ቢሆን ባትናገሩ ደስ ይለኛል። ባትናገሩ ደስ ይለኛል። አለሙ እምሽክ ይለኛል ወይ ጸግም ኣታ ደፋሪና ኣባገ ሂድ በራያ የወደቁ ዋጃ ድረስ እንዴት የአፈር እየበላ እንደተላከ ወንድምህ ሂድ ማየው፣ ሂድ ማየው። ብረት ከያዘ ጋር እኮ አትገጥሙንም። ብረት ከያዘ አማራ ጋር ማንም ፊቱ የሚቆም የለም። እግዚአብሔርን ነው የምላችሁ። ብረት ከያዘ አማራ ፊት የሚቆም ወላ ትግሬ በለው ወላ ምን በለው የለም። ሴት ጋር ነው እናንተ የምትሄዱት። እናንተ ስትመጡ ሴት ትደፍራላችሁ፣ ሊጥ ትሰርቃላችሁ። የማድጋ ድፍድፍ ሁላም አይቀራችሁ። ብረት የያዘ አማራ ፊት ግን አትቆሙ። ፋኖ በሌለበት ውሰዱን እኮ ነው ስትማረኩ እንኳን ፋኖ በሌለበት ውሰዱን እኮ ነው የምትሉት። ዋላከይ ይሄን ነው የምነግራችሁ። ለሚዲያ አካላት ወጥታችሁ ስለ አደረጃጀት ባታወሩ ጥሩ ነው። ለሚደገፉ ወንድሞቻችሁ ደግፉ። ገንዘባችሁን ስትልኩ በምን እንደምትልኩ አስተውሉ፣ አስተውሉ። ለማን እንደምትልኩ አስተውሉ። ትልቁ ቁልፍ ያለው እዛ ጋር ነው። ይሄ በውጪ እየተንጋፈፈ ዛሬ ድረስ እንዴ ማን ነው የሚባል ያ አንዱዓለም አራጌ እንኳን ገና አሁን እኮ ነው የነቃኩ። እሱ ገና እንግዲህ አስቡት፣ እኛ ያን ጊዜ ስንናገር እናንተ ቤት አቧራዎች፣ እናንተ የበረከት ልጆች ናችሁ ሲሉን ነበር። ያን ጊዜ አማራ ስንል እኛ ገና አሁን ነቃ አንዱዓለም አራጌ የሚባለው ገና አሁን ይታያችሁ። ገና ደግሞ ስንት ደግሞ በውጭ ያለ ነፈለል ሁላ ምንድን ነው የሚያሳፍራችሁ? እኔ አሁን በመጨረሻ ልናገር የምፈልገው በውጭ ያላችሁ እንደው አይታችኋል። ምሁሮች እልፍ አእላፍ አሉ፣ የተማሩ እልፍ አእላፍ አሉ። እናንተ ሁል ጊዜ ሀፍረት ይዟችሁ የምትደበቁት ይኸው እናንተ ስትደበቁ አማራነት የሚገልጽ አማራ ባንክ ተብሎ ሲመጣ አማራ ለማለት እናንተ ታፍሩ ነበር። በውጭ ያላችሁት አማራ የሚለውን ሁላ ለማሸማቀቅ ትሮጡ ነበር፣ ግንባር ቀደም ሁናችሁ፣ ግንባር ቀደም ሁናችሁ። ዛሬ ግን አማራ ነኝ ብሎ ፍጥጥ ብሎ መጣላችሁ። የአማራ ተቋምም መጣ። እናንተ ተሸሽጋችሁ። እኛ እኮ የምንለፈልፈው እኮ አማራጭ ስላጣን ነው። እውነቴን ነው። አማራጭ ስለሌለን ነው። ተምረናል የሚሉት እኛ ባለ ማስተርስ ነን prof ነን የሚሉት ተሸሽገው ነው ያሉት፣ አይናገሩም። ስለዚህ እኛ ደግሞ በአቅማችን ወጥተን እንናገራለን። ምክንያቱም የሚሰማ ለህዝቡ የሚጮህለት ስለሌለ እንጂ እናንተ ወጥታችሁ ብትናገሩ እኛ ለምን ብለን እኛ ወጥተን እንናገራለን? ለምን ብለን ወጥተን እንነጋገራለን? ለምን ብለን ወጥተን እንዘላለፋለን? እናንተ prof ነን፣ ዶክተር ነን፣ ማስተርስ አለን፣ PhD አለን፣ ገለመሌ ያለን እያላችሁ፣ ሳይንቲስት ነን፣ technologist ነን እያላችሁ ግን ተሸሽጋችሁ ነው ያላችሁት። ስለዚህ ተሸሽጋችሁ ስለሆነ ነው እኛ ወደፊት የመጣነው። እናንተ ወደፊት እንምጣ ካላችሁ ደግሞ ኑ ኑ፣ እናንተን እውነት ለህዝባችሁ ከሰራችሁ ኑ። በግድ እንዲህ እንዲህ እየተገተታችሁ እንኳን እኮ ለመምጣት እኮ ፈቃደኞች አይደላችሁ። አማራጭ ስላጣን ነው እኛ እዚህ ወጥተን የምንናገረው። ቢያንስ በእኛ ደረጃ እንኳን እንደ ወጣቱን እንደኛ ያለውን ወጣት፣ ለዩኒቨርሲቲ ያልደረሰውን ወጣት እንኳን እንደው እናነቀዋለን እያልን ነው እንኳን የምንናገረው። የራሳችን እንትን ሳይኖረን ቀርቶ አይደለም። እናንተ ስለተሸሸጋችሁ ነው። እናንተ ስለተደበቃችሁ ነው። እናንተ ምሁራኖች ወጥታችሁ ለምን ብትሉ ኖሮ የጎጃም ጀግኖች፣ የማርቆስ ጀግኖች አያችሁ፣ በሚሰሩበት ሰልፍ ቢከለከል፣ ገተት ትርፋንጀት ሰልፍ ቢከለክል፣ እነሱ ግን በስራ ተቋማቸው Stop Amhara Genocide ብለው ነው የማርቆስ ዶክተሮች የወጡት። አስመሰከሩ። አሁን ጎጃሙ ጀግንነታቸውን አስመሰከሩ። አያችሁ? አዎ በቃ ለህዝባቸው እስቲ ህዝባችን እስቲ ማን ነው የሚነካብን ብለው እነ ዘመነን ሊገሉ ሲመጡ እስቲ ማን ነው የሚነካው ብለው እነሱም እኩል ነው የተጋጠሙት። ለምን? የነቃ ትውልድ ስላፈሩ። የታለህ ሌላው የነቃ ትውልድ አፍራ። የታለህ የኛ ማህበረሰብ የነቃ ትውልድ ሳታፈራ ሁልጊዜ እየተገደልክ ሁልጊዜ ቄራ ሆነህ የምትቀመጠው ለምን? አንቃ፣ ህዝብህን አንቃ፣ የገጠሩን አርሶ አደር አንቃ። አርሶ አደር ከነቃ ወላ አንተ አርሶ አደሩን የሚነካ ማንም የለም። የአርሶ አደሩ ልጅ ተከብሮ ይኖራል። የአርሶ አደር ልጅ መከራውን አይቶ በየዩኒቨርሲቲው በየክፍለ ሀገሩ ሲላክ ቁጭ ብሎ አንድ ለሀገር አስተዋጽኦ ያላደረገ የሀገር ሸክም አርሶ አደሩ የሚቦጠቡጠው ካድሬ ግን ልጆቹን ሰላም ያለበት ቦታ ነው ዩኒቨርሲቲ እንኳን የሚያስመድበው። ለምን? እሱ አንደኛ ዜጋ ሆኖ ማለት ነው። የነቃ ዜጋ አልፈጠርንም። በተለይ እኛ አካባቢ በሃይማኖት ትናቆራለህ፣ በማያናቁረው ትናቆራለህ፣ በማያናክሰው ትነካከሳለህ። ይኸውላችሁ ራዮች አንድ በመሆናቸው የመጣውን አናት አናቱን እየሰነጠቁ አናት አናቱን እየሰነጠቁ አላማጣ ድረስ ነው የሸኙት። አላማጣ ድረስ የተረፈውን እግሬ አውጭኝ እያለ አንድ አይነት አደረጃጀት ስለዘረጉ፣ ሌላህም በዚህ በደቡቡም ያለ አንድ አይነት አደረጃጀት ዘርግተህ ታገል። በእምነትህ ማንም የሚምርህ የለም። ወላ አንቲ ጠላትህ ከመጣ እምነትህ እንደዚህ ስለሆነ አንተን አልገልህም የሚልህ የለም። እንደውም አንተ ላይ ነው አሽከርክሮ ካራውን የሚስለው። ይህን ማወቅ አለባችሁ የኛዎቹ። በደንብ ታገሉ። ሌባ ተላላኪው ነው እየመጣ በጎን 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 እያደረገ እንትን የሚለው። እያቸው እነ ምሬ ወዳጆን እያቸው። እውነቴን ነው የምላችሁ። በደንብ አድርገው ነው የታገሉት። በደንብ አድርገው ነው እየታገሉ ያሉት። የመጣውን ድፍቅ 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 ድፍን ድፍን የሚያደርጉት ማለት ነው። አዎ እንደዛ ነው ማድረግ ያለባችሁ ሌሎቻችሁ። በተረፈ ጨርሻለሁ። Stop Amhara genocide ነው ማለት ያለባችሁ። ቀይ አሻራ ማነው? ቀይ አሻራ የዜግነት ክብር የሚባል የለም። የዜግነት ክብር በነገራችሁ ላይ በትምህርት ቤቶችም እየቀረ ነው። ተነገራችሁ እኮ በፓርላማ። የዜግነት ክብር በፓርላማም እየቀረ ነው፣ ተነግሯቸዋል እንደቀረ ማለት ነው። ስለዚህ የዜግነት ክብር አናውቅም እኛ። የዜግነት ክብር አይደለም። የዜግነት ክብርንማ ዜግነትንማ ከኛ በላይ ያከበረ ላሳር 30ው እየተነሳ ኢትዮጵያዊ አይደለሁም ሲል ኢትዮጵያዊነቱን አጥብቆ እየደማ ደሙን እያዘራ ያለ ህዝብ ነው እየተገደለ ያለ። ለምን አማራ ነህ ተብለህ። ስለዚህ የዜግነት ትምህርት በትምህርት ቤትም ቀርቷል። እንኳን አይደለም እናንተ hashtag ብላችሁ ሊመጣ ቀርቶ ማለት ነው። ራይ ወልዲያ ላይ የምታውቁ ታውቃላችሁ። እዚህ ጋር ብሌን አለሽ፣ ብሌን የምትባል ልጅ አለች እዚህ ጋር እየሰማች ነው፣ አይቻታለሁ። ጠይቂ ይና ንገሪኝ ትለኛለች። የሚያስፈልጋቸውን ይና ንገሪኝ ትለኛለች። የሚያስፈልጋቸውን ሆስፒታል ከፓንት እስከ ሲጃራ የሚመገቡት እንኳን ሾርባ፣ የበግ ሾርባ፣ የፍየል ሾርባ የወልዲያን እናቶች ስጡን እያልን እየለመን የወልዲያ አርሶ አደር በሚሰጠው የወልዲያ ሕዝብ በሚሰጠው ነው የመከላከያን ቁስለኞች ስንመግብ የነበረው። ዛሬ ግን ያ ህዝብ ነው ተክዶ ሌላ ስም የተሰጠለት። ያቺ ያበላች እናት ከልጆቿ ጉሮሮ የነጠቀች ያበላች እናት ናት። ዛሬ በፓርላማ ሁላ ስትዘለፍ የነበረ ሲዘለፍ የነበረ ያ አባት ነው። የልጆቹን ሁሉና ከብቶቹን ምንጥቅ እያደረገ ከልጆቹ ጉሮሮ ሲሰጥ እና እያረደ ሲያበላ ነበር። ዛሬ የተሰደበ ያ ህዝብ ነው። በፓርላማ ምንም እንዳላደረገ ሲዘለፍ የነበረ ያ ህዝብ ነው። ጭራሽ ልጆቻችሁ መከላከያን ገለዋል ተባለ። ከኛ ወዲያ ሊያሳር መከላከያን ሲያሳክም የነበረ ማን ነው? ሲንከባከብ የነበር ማን ነው? ሴቶቹ ሞዴስ ሳይቀር ነው እየተገዛ ሲሄድላቸው የነበር። ያያችሁ አይታችኋል። ቄሶች ነበሩ፣ ቄሶች ሁላ ነበሩ። ያን ስናደርግ ያንን ያደረገ ወጣት ነው መከላከያን ገለህ ነው ጥቁር ክላሽ የወሰድከው የተባለው። ጁንታን ገሎ ነው ጥቁር ክላሽ የወሰደው። ለጁንታ ማን እንደሰጠው ደግሞ አምላካችሁን ጠይቁት። እንዲህ የተባለው ማለት ነው። ስለዚህ አሁን የአማራ ልጅ፣ የአማራ ወጣት፣ የአማራ እናት፣ የአማራ አባት ደጀንህን አብላ፣ ደጀንህን ደግፍ፣ ደጀንህን ተንከባከብ ተንከባከብ፣ ቀድሞ የሚሞትልህን ተንከባከብ። ከዛ በዘለለ ለሁሉም እወቅበት። በቃ እኛም እጃችን ዘዋ እናደርግ፣ ወንድሞቻችን እንደግፋለን። ለወንድሞቻችን የሚያስፈልግ ነገር እናደርጋለን። ከዛ ምንም ዘነፍ የምንልበት ነገር የለንም። ግን የኛ ወንድሞች ገዳይ እየተባሉ ዝም ብለን የምንቀመጥበት ምክንያት የለንም። መስራት ያለብን እንስራ፣ ወንድሞቻችን እንደግፍ፣ ፋኖችን የምስራቅ አማራ ፋኖችን ደግፏቸው፣ እየሰሩ ነው። የወልዲያ አናብስቶች፣ የራያ ቆቦ ነብሮች፣ ጀግኖች፣ እውነትም የሀውጃኖ ዘር፣ እውነትም የሀውጃኖ ዘር፣ እውነቴን ነው የምላችሁ፣ ለነፍሳቸው እንኳን የማይራሩ ዛሬ አይደለም። መርጌታ አዲስ እንኳን ሊያሸማቅቀን እንደ አማራ ፖለቲከኛ የከሰረ የለም አሉ። መርጌታ አንቺ ማሂ ሰው ብለሽ ነው ይሄ? እኔማ እንደው ከስንቱ ተሰዳድቤ ይችላል። ሰው ብለሽ ነው ይሄ? ስላወራ እኮ ሊሂቅ ነኝ ብሎ እኮ ጥር በአበል ሲከፈለኝ እያለ እኮ ሲናገር የነበር ነው። እንዲህ ያለ ተናገረ። መርጌታ በይው ማንጥስ በይው ተናገረ አልተናገረ ለህዝቡ ምን ሲፈይድለት ነው? ህዝቡን እየሸጠ የቀን አበል ይከፈለዋል። የሚፈለገውን ለጆሮ የሚፈለገውን ለፍልፍልን ይባላል፣ ይለፈልፋል። በቃ አለቀ። ይሄ ነው፣ ይሄ ነው። ይልቁንስ እነዚህ አሁን እኛ ለእነዚህ ግብረ መልስ ስንሰጥ እኛን ወደኋላ ሌላ መስራት ያለብን ስራ እንዳንሰራ አድርገው ወደኋላ ለማስቀረት ነው ፍላጎታቸው።
መስራት ያለብን እንሰራለን። ለእነዚህ እኛ ከጥፍር አንቆጥራቸውም። ጥፍር ማለት ትርፍ ነው፣ ተቆርጦ የሚጣል ትርፍ ጥፍር ናቸው። ለእነዚህ እኛ አንቆጥራቸውም። እኛ የሚያሳስበን የእነዚህ ንግግር ሳይሆን፣ የእነዚህ ስጋም በጎመን ሻጮች ንግግር ሳይሆን፣ እኛ የሚያሳስበን በቀን ውስጥ በሺዎች የሚቆጠር የሚገደለው ወገናችን ነው መሆን ያለበት። ቀጣይ ደግሞ ግዛታችን ላይ መጥቶ ለዳግም ወረራ የሊጥ ሌባ የመጣን የሊጥ ሌባ እንዴት አድርገን እንፋለማለን? እነሱን ለሚፋለሙ እንዴት አድርገን እናግዛቸው ነው። እንዴት አድርገን እነሱን እንደግፋቸው ነው። ቀጣዩ generation እያየን አሁን የቴክኖሎጂ ዘመን ነው። እውነቴን ነው የምልሽ፣ የቴክኖሎጂ ዘመን እያንዳንዷ እንግዲህ save እየተደረገች የምትቀመጥበት ዘመን ነው። ይብላኝ ለነሱ ልጆች፣ ይብላኝ ለነሱ። እኛ የተገደለ ትውልድ፣ የተገፋ ትውልድ ምን አይነት ሆኖ እንደሚመጣ አላወቁትም። ገሎ በመጨረስ፣ ገሎ አፍ እናዘጋለን፣ ገሎ ትግልን እናቆማለን የሚል ህግ ቢሰራ ኖሮ ለወያኔ ይሰራ ነበረ። አንድ ነገር ልንገራችሁ። ኢህዴን የሚባለው የአማራ ድርጅት ነው። አማራዎች ናቸው በብዛት እና አማራዎችም ናቸው መስራቾቹ ኢህዴን ማለት ነው። ደርግን የታገለው ማለት ነው። እና እዛ ውስጥ ልክ አብን አሁን እንደሆነው ማለት ነው፣ ካድሬውን በቃ ለነሱ ተመቻች የሆነውን፣ ያው ወደ ድል እየመጣን ስንቃረብ፣ ወደ ደርግ ወደ መውደቁ ሲቃረብ ምን አደረጉ እነዚህ ታሃቶች? ዋናውን ነባሩን ታጋይ እየገደሉ እያስወጡ፣ እንደውም ማስወጣት ጥሩ ነው። እንደውም እየገደሉ እየገፉ ግማሹን ዲሲፕሊን እያሉ ማስወጣት ጀመሩ። እንደነ ሀውጃኖ ያለውን በጠራራ ፀሐይ መረሸን ያዙ ማለት ነው። በኋላ እያመጡ ልክ አሁን አብን ላይ እንደገቡት ካድሬ አለቅላቂዎች ማለት ነው። ልክ እንደዛ ኢህዴንን በወዙት ማለት ነው። ከዛ የተገፋው ኢህዴን ቀን ጠብቆ በአሁኑ ጦርነት ጥርሱን ያወላለቀላት ወያኔን ያ የተገፋው ኢህዴን የተባለው ነባሩ ህዝባዊ አስተሳሰብ ያለው ማለት ነው። እሱ ነው ጥርሳቸውን ያወላለቃቸው። እያንዳንዳቸው አዋጊዎች እንዳለ የኢህዴን ታጋዮች ናቸው። ኢህዴን ሊያውም ከመከላከያ ውስጥ ተገፍተው የወጡ፣ ህዝብ ለምን ይበደላል እያሉ ሲጠይቁ የነበሩ እነሱ ናቸው። እልፍ አላፍ ጀነራሎች ጥርሳቸውን ያወላለቋቸው። ማንን? ያ ጊዜ ሰጠኝ ብሎ ሲገፋ የነበረውን፣ ያ ጊዜ ሰጠኝ እያለ ከድል በኋላ ታጋዮችን ሲረሽን የነበረውን ህወሓት እንዲህ የነቃቀሉት ኢህዴኖች ናቸው። አሁንም እንደማይፈጠር ምንም ዋስትና የለንም፣ አናውቅ። ብቻ ግን ጠንካራ እንሁን። ብቻ ግን ስነ ልቦናችን አናስነካ። ኢህዴንም ቀን ጠብቃ የገፋትን ህወሓትን አወላልቀዋለች። በአሁኑ ጦርነት ደብረ ታቦርን እንደተመኛት ሳያገኝ እንዲቀር ያደረጉ የኢህዴን አዋጊ አናብስቶች ናቸው። በየክፍለ ጦሩ ያሉ የኢህዴን አዋጊዎች ናቸው። ኢህዴን ውስጥ ሆነው የታገሉ፣ ይሄ ገተቱን፣ ይሄ አሁን የተቀመጠውን ራሱ ሊሮጥ መንገድ እያየ የነበረውን ትርፋንጀት ሁላ ጸንቶ እንዲቀመጥ ያደረጉ እነዚህ ናቸው። አሉ ያ የኮሚኒኬሽን፣ ማነው ስሙ? የኮሚኒኬሽን ኃላፊ የአማራ ክልል እሱ ለምን አሁን መተህ ህግ ማስከበሩ እንዴት እንደሆነ፣ ጸጥታ ማስከበሩ እንዴት እንደሆነ ለምን አተነትኑም? ወጣችሁ አሚኮ ላይ እየወጣችሁ ህግ ማስከበሩ እናስቀጥላለን፣ ህግ ማስከበሩ እንዲህ እንላለን ስትሉ የነበራችሁ፣ ለህዝባችን ነው የምንሰራው ስትሉ የነበራችሁ፣ ህዝባችሁ በሚሊዮን እያለቀ ነው፣ በሺዎች እየተገደሉ ነው። ለምን ወጣችሁ አሁን አደሰኩሩ? አቤት ግን ይሄ ህዝብ፣ አቤት ግን ይሄ ህዝብ ያስቀመጠላችሁ፣ አቤት ግን ይሄ ህዝብ ሆ ብሎ የተገለበጠባችሁ ቀን ፈጣሪ ለእናንተ ይሁናችሁ። እውነቴን ነው። ምክንያቱም በዚህ ሁላ እየተገደለ እንዲህ ግፍ ሞልቶ እየፈሰሰ ወታችሁ እንኳን ለምን ብላችሁ ለህዝባችሁ እንኳን አትናገሩ። እንግዲህ ወክለነዋል ብላችሁ አናቱ ላይ ነው የተቀመጣችሁት። እዚህ ህዝብ ላይ አናቱ ላይ ይሄ ህዝብ የሚከፍለውን ግብር ነው ስትግጡ የምትሉት። ለዚህ ህዝብ እንኳን መላ እንፍጠርለት አላላችሁም። 5 ዓመት ሙሉ ተመሳሳይ መግለጫ፣ 5 ዓመት ሙሉ ተመሳሳይ መግለጫ። አይ ደመቀ መኮንን ተደሰኮረ እኮ። ጎጃሜ ሙስሊም ሰላም ሰላም። ተይ እባክሽ፣ እሱ ልጆቹን እዛ ልጁን እኮ አሜሪካን ሀገር ልኮ ነው እኮ ፈሽፈሽ እያለ ልጁ በዶላር አማራው በሚከፍለው ግብር፣ የአማራው አርሶ አደር በሚከፍለው ግብር እሱ ልጆቹን አሜሪካን ሀገር ነው እንትን ብሎ የሚያስተምር እንጂ ደሞዙ በቅቶት ነው። በዶላር cash እየከፈሉ እኮ ነው ልጆቻቸው የሚያስተምሩት። ታውቃላችሁ፣ በአሜሪካ ኮሌጅ cash እየከፈሉ ያስተምራሉ። የዚህ የምስኪኑ አማራ ልጅ አንገቱ እየተቆረጠ እንደ ዶሮ እየታረደ እነሱ ደንታቸው የለም። መግለጫ ያወጡላቸዋል። የእነሱን መግለጫ ይላሱት፣ የእነሱን መግለጫ በፊታቸው ይለጥፉት። ከፈለጉ ከፈለጉ ይንተራሱት። ስራችሁን ስሩ። ዳግም የኛ ልጆች ባርነት፣ ዳግም የኛ ልጆች መገደል የለባቸው። እውነቴን መገደል የለባቸው። እኛና እናንተ አየነው ጦርነቱን፣ ሁሉን አየነው እኮ። የልጆቻችንም ማየት አለባቸው። የኛ አይነት generation ማፍራት አለብን እኛ የለብንም። በቃ መስራት ካለብን ይሄ ነው መስራት ያለብን። ከዞን ከቀበሌ አመራር ጀምሮ ስር ነቀል ለውጥ ያስፈልጋል። አሁን ስር ነቀል ለውጥ ሳይሆን ሰው ነቀል ለውጥ ነው ያለው። ሰው ይነቀላል፣ ችግኝ ይተከላል። ሰው ይነቀላል፣ ችግኝ ይተከላል። ይሄን እንዴት ነው የምናስቆመው ብላችሁ የተሸሸጋችሁ እናንተ ምሁራን የምትባሉ፣ ፕሮፍ ነን ምናምን ጥስነን ዶክትሬት አለን ማስተርስ አለን የምትሉ በውጭ ሀገር ያላችሁ እናንተ፣ ይኸው አገር ውስጥ ያለ ዶክተር እንኳን ሳይፈራ፣ ለነብሱ ሳይፈራ፣ ለልጆቹ ጉሮሮ ሳይፈራ ተቃውሞውን እያሰማ ነው። እናንተ ግን ተሸሽጋችሁ እንዲህ እያላችሁ ታያላችሁ፣ ተሸሽጋችሁ። ከዛ የአማራ ፖለቲካ የሚመራው በአክቲቪስቶች ነው። ማን ነው የአማራ አክቲቪስቶች አዝማሪ ናቸው። የአማራ አክቲቪስቶች ማን ነው የተማሩ አይደሉም ትላላችሁ። እና ምን እናርግ ነው እናንተ? እኛ እንግዲህ እስከ ቆጠርነው ድረስ ቆጥረናል። ከእናንተ ግን 100 እጥፍ እንሻላለን። የህዝብ ቢያንስ እኛ እንደናንተ ፕሮፌሰር ባንሆን፣ እንደናንተ PhD ባይኖረን ባለችን ለህዝባችን ድምፅ እንሆናለን። ለህዝባችን ድምፅ እንሆናለን። የህዝባችን መሞት ያመናል። እናንተ ግን የተመቸ ሀገር ተቀምጣችሁ የተመቸ ደሞዝ እየተከፈላችሁ የህዝባችሁ ሞት ሲነገር ራሱ እኛን ለመተቸት ፎስ ፎስ ትላላችሁ። እናንተ ወደፊት ብትመጡ እኛ መቼ ወጥተን እንናገር ነበር? መቼ እንናገር ነበር? እኛ እኮ ቢያንስ እንደናንተ ያለ እዛ የተሸሸገ እንኳን እስቲ እንደው ይሰማው ብለን ነው የምንናገረው። ይሄ ነው የምንናገረው። ህዝባችን 5 ዓመት ሙሉ ሲገደል ወታችሁ እንኳን ድምፅ አትሆኑትም። ወታችሁ እንኳን አትናገሩለትም ለዚህ ህዝብ። ጓል ትግራይ፣ ጓል ትግራይ ቆንዳፍ ግደፊማ። አይ ጓል ትግራይ፣ የወንድሞችሽ ደም፣ ወንድሞችሽ ሊጥ ሊሰርቁ መጥተው ነው የወሎ መሬት ላይ ያለቁት። ትላንት ወዲያም በራያ መጥተው አልቀዋል። ሊዘርፉን ምን ፍለጋ ነው እኛ ጋር የምትመጡት? የለም እህል የለም፣ አላረስንም። አዎ እርሻ የለም፣ አምና አላረስንም። በጦርነት ከእናንተ ስለነበር አላረስንም። ዶክተር በለጠ ሞላ ድምጻችን እና አዝለው ማዞር እሱ ድምፅህ ከሆነ ዘለውና ዙር። የምን ድምፅ ነው? ሴቶቹ ይሻላሉ፣ ሰላምዬ፣ ሴቶቹ ይሻላሉ። ወንዶቹማ ዘጠዘጥ መቼ ይሰማቸዋል? መቼ ይሰማቸዋል? አይሰማቸውም እኮ ውስን ናቸው የሚሟገቱ ሁላ። ሰላማዊ ሰልፍ ውጡ ሲባሉ እንኳን በነጫጭ ባገር መውጣት እንኳን አይፈልጉም። ለምን እንዴ? ከነሱ በላይ ምሁር የለ እንዴት? እኛ በእስክርቢቶ ነው ይላል ደግሞ። የህዝባቸውን በደል እንኳን የማይናገሩ፣ ለህዝባቸው እንኳን ድምፅ የማይሆኑ ተላላኪ ተላጣፊ። ያልተቀየረው 5 ብር ደመቀ መኮንን። ወይ መቀየር! አንቺ ደግሞ ወይ ሉባባ፣ ወይ መቀየር፣ ወይ መቀየር። ህዝባችን እንኳን ወጥቶ እስቲ በሚገባው ቦታ እስቲ ክልል አለው። በቃ ሁልጊዜ እየተገደለ ከሚኖር ይምጣ ክልሉ ላይ ይስፈር ብለው እንኳን አይሉ። ጭራሽ ተፈናቅሎ ክልል ላይ የመጣውን ሂድ ሂድ እዛ ሂድ መልሰህ እዛ ሰፈር ይሉታል። አያችሁ? ምክንያቱም population መቀነስ ነው ስራቸው።
ይሄን አውቃችሁ ታገሉ። Stop Amhara genocide in Ethiopia ነው ማለት ያለባችሁ። አዎ፣ ምክንያቱም ዓለምም እየዘገበ ያለው አማራ በአማራነቱ ምንም የማያውቅ ንጹሐን ሕዝብ እየተገደለ ነው ብሎ ነው እየዘገበ ያለው። ስለዚህ ይሄን ነው ማንጸባረቅ ያለባችሁ። አዎ፣ በጅምላ ሲቀበር ያየ ነው። ዶክመንቶችን እየያዛችሁ ለሚገባቸው ሚዲያዎች ስጡ። ባይሱዚ እንደ አታክልት ባይሱዚ፣ እኔም አውቀው አታክልት ተራ ከማን ነው ከፒያሳ አታክልት በእንትን ተሞልቶ ሲመጣ ነው የማውቀው በአይሱዚ። የሰው ልጅ ግን የኛ ወገኖች ግን አማሮቹ ግን ባይሱዚ ነው የአማራ ሴቶች ተጨፍጭፈው፣ ህፃናትና ሴቶች ተጨፍጭፈው ባይሱዚ ተሞልተው ያየ ነው። ይሄን document አያይዛችሁ ነው መስጠት ያለባችሁ። ይሄ ማን ነው የሚባል መጋቢ ነው ማን ነው ያላችሁት? እሱ ተናገረ ብላችሁ ጊዜያችሁን አታጥፉ። አሉ እኮ ብዙ ጥፍራሞች፣ ጥፍራሞች ስለሞሉ አይደል እንዴ? ስጋን በጎመን ለዋጮች ስለሞሉ አይደል እንዴ? የኛ ወገን ይኸው 5 ዓመት ሙሉ እየተገደለ ያለው። Owner ኦች እኮ ስጋን በጎመን ለዋጮች ስለሆኑ እንጂ እኮ አንድም አማራ አይገደልም ነበር። አንድም አማራ አይገደልም ነበር። ለምን አልነግራችሁም? ግን ስጋን በጎመን ለዋጭ የሆኑት ናቸው እንመራሃለን ብለው ቁጭ ብለው የሚያስገድሉት ያለው፣ የሚያስጠቁት ያለው ይሄ ነው። እስኪ ልብ ካለሽ ይለኛል፣ ልብህ ይፍረስ ስትይ፣ እኔማ ልብ ኖሮኝ ነው እንደናንተ ያለውን ቦቅባቃ ይውጣ ወንድሞቼ ይውጡ ከወለጋ እያልኩ ስናገር፣ ከተለያዩ ክልሎች ይውጡና ክልላቸው ላይ ይስፈሩ ብዬ ስናገር እነሆ 7 ዓመት ሆነኝ እኮ፣ 7 ዓመት ልብ ስላለኝ ማለት ነው። አባብያ እና ይቀራል እንዴ? ይቀራል አይቀርም። ክረምት ሲመጣማ ወደ ሀገሬ ነው የሚሄደው እኮ፣ አታውቅም እንዴ? ምክንያቱም ጁንታ እስካልጠፋ ድረስ ከተማ እንቀመጥ። ክረምት ሲመጣ እንሄዳለን እኛም፣ አታውቅም እንዴ? ይሄን ነው ልላችሁ የምፈልገው። ገንዘብ የምትልኩ ልጆች፣ በተለይ አረብ ሀገር ያላችሁ፣ ይኸው ፊት ወያኔዎቹን ነው ስታደረጁ የነበራችሁት። አሁን ደግሞ ተቀይሯል። ገንዘባችሁን ያዙ፣ ገንዘባችሁን ያዙ፣ ገንዘባችሁን ያዙ። ምክንያቱም በእናንተ ገንዘብ ነው ወንድማችሁ እየታረደ ያለው፣ እናቶቻችሁ እየታረዱ ያሉት። ገንዘባችሁን ሰብሰብ አድርጋችሁ ያዙ። አሁን ብትልኩም፣ ወደ ሀገር ቤት ብትልኩም፣ ያው ስትልኩ የኖራችሁትን ገንዘብ ጁንታ መጣ አፈረሰና ወሰደው። የሰራችሁት ቤት ሁላ አልቀረ፣ በባዶ እጃችሁ ቀራችሁ። አሁን ደግሞ አትላኩ፣ በእጃችሁ ያዙ፣ ገንዘባችሁን ያዙ። ውድ ጌጣጌጦችን እየገዛችሁ ገንዘባችሁን ማስቀመጥ ትችላላችሁ። ስትመጡ እሱን በገንዘብ ትቀይሩታላችሁ። ችግር የለውም። እንደዛ ነው ማድረግ ያለባችሁ። ለገዳዮቻችሁ backbone አትሁኑ። ይሄን ነው የምላችሁ። ጨርሻለሁ። ደህና ሁኑ።